ባዩሽና እርግብ ተዋርደዋል። ዛሬ እንግዲህ በተምቹ ምክንያት ሁሉም ነገር ይፋ ወጥቷል ማለት ነው። ተምቹ በቀጣይ ሁሉንም ነገር ለአጎቱ እንደሚያጋልጥና ሁሉም ሰው እርግብና ባዩሽ አጭበርባሪ ሌባዎች ነው ከወይዘሮ ሜላት ቤት እንደገቡ ይፋ የሚያደርገው ይሆናል። ሰላም ሰላም! ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። እንዲሁም ነባር ቤተሰቦች እንኳን ደህና መጣችሁ። በዛሬው ክፍል ሁላችንም ጓግተን ስንጠብቅ ነበረ። እንግዲህ ባዩሽና እርግብ ይጋለጣሉ፣ የሀና እውነት ይወጣል ብለን ሁላችንም ጓግተን ነበር። ነገር ግን ሙሉ ለሙሉ እውነታው ባይወጣም ተምቹ ፍንጭ አግኝቷል ማለት ነው። እሱም ደግሞ ወይዘሮ ባዩሽ የእርግብ አክስቷ እንደሆነችና የአባቷ ታናሽ እህት እንደሆነች ተምቹ አጣርቷል። እውነታውን ደርሶበታል ማለት ነው። ይህም የሆነው ደግሞ በባለፈው ክፍል ከአሜሪካ እንደመጣና ስሙም ደግሞ ዘሪሁን ብሎ እንደታወቃት ሁላችንም እናውቃለን። ነገር ግን በጣም አስደንጋጭ ነገር የተፈጠረበት እርግብ ለተምቹ ስደውልለት ዘሪሁን አይደለሁም ወይ ብላ ስጠይቀው ዘርሽ ይጥፋና እኔ ዘሪሁን አይደለሁም ብሎ ስልክ እንደዘጋባትና ለዛም ደግሞ መፍትሄ ሲያፈላልጉ ነበር ያለቀው። ዛሬም ደግሞ እንደምንም ብሎ እርግብ ያለችበት የምትሰራበት ሱቅ ድረስ በመሄድ እዛ ሲሄድ ግን ያልጠበቀው ነገር ነበር ያገኘው። እሱም ደግሞ ባዩሽ ከእርግብ ጋር ሆና ስለተፈጠረው ነገር ሲያወሩ ነበር የደረሰው። ነገር ግን ወደ መታጠቢያ ቤት እንድትሄድ ካደረገቻት በኋላ ተምቹን ከዛ አካባቢ እንዲጠፋና አክስቷ በጣም አደገኛ ከመሆኗ የተነሳ በሁለታቸውም ላይ ከፍተኛ የሆነ እርምጃና ችግር እንደምታደርስባቸው አስጠንቅቃ ነገረችውና እሱ ከሄደ በኋላ ስልክ ተዳውለው የሆነ ቦታ ተቀጣጥረው ተገናኝተው ማውራት እንደምትችል ነገረችው። ተምቹም ደግሞ ባየውና በሰማው ነገር ይቅርታ ታድርግልኛለች ብሎ አላሰበም ነበር። ነገር ግን አማራጭ ስለሌለው እሽ በቃ ደውዪልኝ፣ ስልክሽን እጠብቃለሁ ብሎ እጇን ስሞ ነበር የተሰናበታት። እንደዛ ሲሆን ግን ባዩሽ አይታቸው ነበረ እና እርግብን በጣም ተደናብራ ቁማ ነበር። ነይ እንጂ ቁጭ በይ ስትላት እሷ ደግሞ አክስቴ ቁጭ ልበል እንዴ? እሽ በቃ እላለሁ። አሁን እኮ እዚህ ደንበኛ መጥቶ እሱን እኮ ልሸኝ ብዬ ነው፣ ሌላም ደንበኛ ካለ ልጠባበቅ ብዬ ነው እያለች ትርበተበታለች። ባዩሽ ግን የተፈጠረውን ነገር አይታለች። ወንድ እሷ ጋር መጥቶ እጇንም ስሟ እንደሄደና በባለፈው ክፍል ደግሞ እርግብ እውጭ አድራ ስለነበረ ለካስ አንቺ ከወንድ ጋር ነው ያደርሽው፣ በባለፈው ከሜላት ቤት አላደርሽም። እኔ እኮ እዚህ ቤት ያስገባሁሽ እቅዳችን እንድታሳኪ እንጂ እዚህ ቀልጠሽ እንድትቀሪ ወይም ደግሞ እዚህ እተራ ሱቅ ላይ ሰምጠሽ እንድትቀሪ አይደለም። ደግሞ አንቺ የልብ ልብ ተሰምቶሽ ወንድ ፍለጋ ከሆነ ስራሽ እኔ ባዩሽ አንቄ ነው ምደፋሽ። ከምታደርጊው ድርጊት ብትቆጠብ ይሻልሻል። የወንድ አምሮት አይደለም እዚህ ቤት ያመጣሽ። እዚህ ቤት የመጣሽበት አላማ አለሽ። አላማሽን ቶሎ አሳኪ፣ ካልሆነ ግን በእኔ በባዩሽ እጅ ነው የምትጠፊው ብላ ዝታባት ትሄዳለች። እርግብ ደግሞ በጣም ትፈራታለች አክስቷን። ምክንያቱም ከዚህ በፊት እሷ ጋር ነበረች። ከገጠር መታ አስተምሪ ብላት አላስተምርሽም፣ እኔ አንቺን የመሸከም ግዴታ የለብኝም እንዳለቻት ስታስታውስ አክስቷ በጣም ጨካኝ እንደሆነችና ለራሷ ጥቅም ብቻ እንደምትፈልጋት ጠንቅቃ ታውቃለች። ነገር ግን የመጣችበትን ዓላማ ትታ እንዳትሄድ አክስቷ መቼም አትፋታትም። እዚህም ደግሞ እንዴት ብላ ከወይዘሮ ሜላት ቤቱን በስሟ እንደምታዞርና ሁሉም ነገር ጊዜና ወቅት እንደሚፈልግ ስለምታውቅ ለዛ ደግሞ ባዩሽ ጊዜ አልሰጠቻትም። እንግዲህ ድንብላል ዛሬ የስራ መልቀቂያ አቅርባ ነበረ። ወይዘሮ ሜላትና አቶ መስፍን በተቀመጡበት በጠዋት ተነስታ ፌስታሏን ከሽፋ ሸኙኝ፣ በቃ መሰናበት አለብኝ ብላቸው ነበር። ነገር ግን ድንብላል ያለ ምክንያት መልቀቅ እንዳልፈለገች አቶ መስፍን ጠንቅቆ ያውቅ ነበረ። ምን ሆነሽ ነው? ምን ሆነሽ ነው? ችግር አለ እንዲህ የተፈጠረ ነገር አለ እንዲህ ብለው ሲጠይቋት ሜላትም እንግዲህ ሰራተኛዋ ልትሄድባት መሆኑን ስትሰማ በጣም ደንግጣ ነበረ። በቃ ሰራተኛ አይበርክትልሽ ተብዬ የተረገምኩ ሴትዮ፣ እሺ ደግሞ አሁን ይች ምን ሆንኩ ነው የምትለው ብላ ሜላት ድንብላልን ትለምናታለች እንዳትሄድባትና ሁሉንም ነገር ማስተካከል እንደሚችሉና ይቅርታ ጠይቃት ስራው እንድትቀጥል ጠየቀቻት። አቶ መስፍንም ምንድን ነው ድንብላል የሆንሹ ነገር ምንድን ነው? ባለፈው ሰላምዬ ስላነቀችሽ ነው ወይስ ደግሞ ምንድን ነው የተፈጠረው? እኔ የማላውቀው የተፈጠረ ችግር አለ እንዴ ብሎ ስጠይቃት አይ በሱ ብቻ አይደለም፣ እኔ እኮ እዚህ የመጣሁት ለቤተሰቦቼ ያለኋቸው እኔ ነኝ ማስተዳደራቸው፣ ለእነሱ ሰርቼ ላሳልፍላቸው ነው እንጂ እዚህ መጥቼ ማንም እየመጣ አንገቴ እንዳንቀኝ አይደለም ብላ ትናገራለች። ለዛም ለተፈጠረው ይቅርታ ጠይቀው እንዲሁም ደግሞ ወይዘሮ ሜላትም ይቅርታ ጠይቃት ለምናት ታስቀራታለች። ድንብላልም እንግዲህ ወደ ስራዋ ተመለሰች። እነሱም ደግሞ ቁርስ አብረው መብላት እንደሚፈልጉ ነገሯትና ድንብላልም በጣም ደስ ብሏት ከእነሱ ጋር ማዕድ ቀረበች። ይሄ ነገር ግን ሀሳብ ሆኖባታል። ምክንያቱም ሰላምስ በንዴት ነው። ነገር ግን ባዩሽ ሚስጥሬን ታወጣብኛለች ብላ እንደምትጎዳ ጠንቅቃ ታውቅ ነበረ። እውነቱን ለአቶ መስፍንና ለወይዘሮ ሜላት መናገር ነበረባት። ነገር ግን ስላስፈራራቻትና ስለዛተችባት ሁሉንም ነገር በዝምታ ችለዋለች። አቶ መስፍን ግን አሁንም ነገሩን ከማጣራት ዝንፍ አላለም። ከዚህ በፊት እንግዲህ እንደምናውቀው ባዩሽ ላይ ዝቶባታል። ይሄ ነገር ከዚህ ነገር ሁሉ ጀርባ ያንቺ እጅ ካለበት እመኝኝ አልፋታሽም ብሏት ነበር። አሁንም ነገሩን እያጣራ ማንም ሰው በሌለበት ሰው ጭር ባለበት እቤት ይመጣና ድንብላልን ጠይቋት ነበር። የዛን ቀን ታስታውሻለሽ? እቤት ያለ ነው እኔና አንቺ እንዲሁም ደግሞ ልጆች ነበሩ። ልጆች ደግሞ ፎቶ ጠፍቶብናል እያሉ ነው። ያንን ፎቶ እነሱም ካላጠፉት እኔም ደግሞ እንዳላጠፋሁት እርግጠኛ ነኝ፣ አንቺም ደግሞ እንዳላጠፋሽ እርግጠኛ ነኝ። ስለዚህ የዛን ቀን ባዩሽ ነበረች። ባዩሽ የዛን ቀን ምን ስታደርግ ነበር? የተለየ እንቅስቃሴ ካየሽ ንገሪ ብሎ ይለምናታል። ድንብላል ደግሞ አቶ መስፍን እቤት ውስጥ ማንም በሌለበት ሰዓት ሲመጣ ሌላ ነገር ፈልጎ መስሏት በጣም ደንግጣና ፈርታ ነበረ። እንደምንም ያረጋጋታል። ነገር ግን ባዩሽ ያደረገችውን ነገር ልትነግረው ወሬ ጅምር ስታደርግ እርግብ ትደርስባቸዋለችና ወሬያቸው ይቋረጣል። እርግብም ከስራ ደከመኝ በሚል ሰበብ እራቷን በልታ መተኛት እፈልጋለሁ ብላ እራቷን በልታ ቀጥ ብላ ወደ ክፍሏ ትሄዳለች። በሌላ ጊዜ ግን አቶ መስፍን እስራ ቦታዋ ድረስ ሂዶ ስለ ፎቶ አነሳባት። እሷ ግን ስታስመስል ነበረ። ስለ ፎቶ ሲጠይቃት እርግብ ስለተፈጠረው ነገር ይቅርታ፣ ልጆች ግን የሀና ፎቶ መስቀል አድርጋ ሰላም ስልክ ላይ ነበረና ያ ፎቶ ደግሞ ጠፍቷል። እስኪ ካላስቸገርኩሽ አንቺ የድሮ ፎቶ ካለሽ ስልክሽ ላይ መስቀሉን አድርገሽ የተነሳሽ ፎቶ የልጅነት ፎቶ ካለሽ አሳይኝ ብሎ ሲጠይቃት እርግብን በድንጋጤ ታስመስልና ታለቅስበታለች። በቃ የእህትና የወንድሞቼ ሲገርመኝ ደግሞ አንተም ለካ ትጠራጠረኛለህ፣ አንተም አልተቀበልከኝም ልጅነትን። በቃ እኔ እንደዚህ ሁኜ መኖር አልችልም፣ 5 ሳንቲም ሳልጠይቃችሁ ከዚህ ቤት መውጣት እፈልጋለሁ ትለዋለች። አቶ መስፍን የሚደነግጥና አረ ይቅርታ ልጄ፣ እኔ እኮ እንደዛ ለማለት ፈልጌ አይደለም፣ በቃ ተረጋጊ ይላታል። እሷም ደግሞ ከአጠገቧ እንድርቅላት ስለፈለገች አባዬ ከዚህ በላይ ከቆየህ እንተዛዘባለን እና ሌላም ጥያቄ የምጠይቀኝ ከሆነ እንተዛዘባለን፣ ስለዚህ ሱቄን ለቀህልኝ ውጣ ብላ ትነግረዋለች። አቶ መስፍንም እሺ ብሎ ወደ ቤቱ ይመለሳል። እርግብ ግን በጣም ደንግጣ ነበረ። አሁን ላይ እውነታቸውን ሊጋለጥባቸው ጫፍ ላይ ደርሰዋል። ነገር ግን ባዩሽ የሁላችንም ሀሳብና ፍርሃት የሆነው አቶ መስፍን ላይ አደጋ እንዳታደርስበት ነው። ምክንያቱም አቶ መስፍን እየተከታተላቸው እንደሆነና ጥያቄ እያበዛና እያጣራ እንደሆነ እርግብ ለባዩሽ ነገረቻት። የሀና አባት አቶ ኖላዊ ደግሞ ሀናም ትምህርት ስለጀመረች እና እሳቸውም ስራ ስለሌላቸው በጣም ተጨናንቀዋል እና የተምቹና አጎት እያናገሩት ነበር። ምን ሆነው ነው ሰሞኑን ትክክል አይደሉም ብሎ ስጠይቃቸው፣ አዎ ልጄም ትምህርት ጀመረች፣ እኔም ስራ የለኝ፣ ስራም ጠፋ፣ እንዴት እንደምንኖር አላውቅም። እሷም ስራ ትታ ትምህርት ከገባች እኔም በዚህ ሰዓት ስራ የለኝም። ከዚህ በኋላ እኮ ቤታችን ውስጥ የሚቀመስ የሚላስ የሚቀመስም ላይኖር ነው እያሉ ይጨነቃሉ። ለጆሮም ነገሩት ስራ እንደሚያስፈልገውና በዚህ ሁኔታ ከቀጠሉ የሚበሉትም እንደማይኖራቸው ነገራቸው። ጆሮም ደግሞ እንዴ father እንደዚህ ታስባለሁ እንዴ? እኛ ተቀምጠን እኛ የት ደን ነው እና ታዲያ እኛ እንሰራለና። እንደዚህ ስታስቡ ብታይ ሀና በጣም ትጨናነቃለች። እሷም ትምህርቷን ትማር፣ እኛም ስራ እንሰራለን። ደግሞስ እንደዛ በታመሙ ሰዓት እኮ ሁሉንም ነገር አልፈነዋል፣ እንኳን አሁን ጤነኛ ሆነው ብለው ጆሮ ያረጋጋቸዋል። ተምቹ እንግዲህ በታዘዘው መሰረት እርግብ ጋር ሄዶ ስልክ ደውላለት እንገናኝ ብለው ተቀጣጥሮ በሄደበት ሰዓት ስለ አክስቷ እንዴት ጨካኝ እንደሆነች እና እንዴት አስቸጋሪ እንደሆነች ሊያወጣጣት ይሞክራል። እርግብም ደግሞ ሳታውቅ ሚስጥሯን ሁላ ዝርግፍ አረገችው። አክስቴ በጣም ጨካኝና አስቸጋሪ አክስት ናት እያለችም ጀመረች። እንዲሁም እውነተኛ አክስትሽ ናት ወይስ ደግሞ የእንጀራ አክስትሽ እያለ ሲያውጣጣት የእውነተኛ አክስቷ እንደሆነችና የአባቷ ታናሽ እህት እንደሆነች እውነታውን ዝርግፍ አድርጋ ለተምቹ ነገረችው። ተምቹ ደግሞ ለአጎቱ ሂዶ ይናገራል። አጎቱ ደግሞ መርማሪ ስለሆነ እያንዳንዷን መረጃዎች አሰባስቦ እውነታው ላይ ይደርስበታል ማለት ነው። እንግዲህ ባዩሽ የወይዘሮ ሜላት ጓደኛ ብቻም ሳትሆን የእርግብ እውነተኛ አክስቷ እንደሆነች ከታወቀ የዚህ ሁሉ ወንጀል ተባባሪ እንዲሁም ደግሞ ሴራ ጠንሳሽ ባዩሽ እንደሆነችና አየለን የሚያስገደለችው ባዩሽ እንደሆነችና እዛ ቤት የገቡት ለንብረት ብለው እንደሆነና ሜላትን ልጅሽ እርግብ ናት ብላ እንዳስገባቻትና ሀናን ከዛ ቤት እንዳስወጣቻት በሷ ምክንያት ከዛ ከቤት እንደራቀ ሲታወቅ ባዩሽ መቀመቅ ውስጥ ትገባለች ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ያስኩላችሁ ኖላዊ ድራማ ይሄን ይመስል ነበር። በቀጣይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።